ማስተዋል አነጋጋሪ ነሽ። አነጋጋሪ መሆኑን ፈልገሽው ነው ወይንስ የአጋጣሚ ጉዳይ?
አይ፣ አጋጣሚ መሰለኝ።
ሰላም፣ ማስተዋል ወንድወሰን እባላለሁ። ኳሷን ተቀብያለሁ። ባለኝ ህይወት፣ ስራ፣ በ social media ላይ በተለይ በተለይ በጣም ብዙ negative የሆኑ ነገሮች አሉ። እንደምናውቀው ሰውን ሞራሉን demoralize የሚያደርግ፣ በጣም depression ውስጥ የሚከት አይነት negative የሆኑ impact ኦች አሉ social media ላይ። በዛ ላይ በተለይ ሰላማዊ የሆኑ ሰዎችን፣ ጥሩ ስሜት ሰዎች እንዲኖራቸው፣ ይሄ ነገር እንዳይበረታታ፣ positive ነገሮችን እንድናደርግ ለማበረታታት ነው ኳሷን የተቀበልኩት። የሰላም ኳስ ነው። ለቀጣይ ሰው አስተላልፋለሁ።
ኳስ እንኳን ክብ ለመሆኑ እንዲህ በእጇ ሰጥቻት ክብ ነው ብላ እንኳን ማትመሰክር ልጅ የአዲስ አበባ ከተማ ስፖርት ፌዴሬሽን ምክትል ፕሬዝዳንት ማስተዋል ወንደሰን አርቲስቷ ምክትል ፕሬዝዳንት አድርጋችሁ ሾማችሁ። አረ ተው፣ ሀገሯን አትቀልዱባት። አረ ግድ የላት።
የእውነት የምንለምነው፣ የእውነት እኔ አሁን ለምሳሌ personal የምለምነው አረጋወይን አሰፋም ማስተዋልም በቃ ለእግር ኳሱ ብላችሁ resign አድርጉ።
ለፍትህ ተቆርቁራችሁ ድምፅ የሆናችሁ እህት ወንድሞቼ፣ እንደኔ የፍርድ ቤቱን ውሳኔ በጉጉት እየጠበቃችሁ ለነበራችሁ በተከታታይ ቀጠሮዎች ከአዲስ አበባ ባህር ዳር በመመላለስ በዛሬው ዕለት የ25 ዓመት ወደ 21 ዓመት ተቀንሶለታል። ይሁን እንጂ በእኛ በኩል ይግባኝ እንዲባል ጠይቀናል።
እኛ ማለት ያላወራነው ገመናችን ነን። አሁን ግን ገበናችን አፋውጥቶ ደጅ እያሰጣን ይገኛል። የሚገርመው በትላንትናው ዕለት የአዲስ አበባ እግር ኳስ ፌዴሬሽን አስቸኳይ ስብሰባ ጠርቶ ነበር። በዚህም አርቲስቷ የመልቀቂያ ደብዳቤውን ታስገባለች ተብሎ ተጠብቆ ነበር። በሌላ በኩል ዋናው ፕሬዝዳንት ኢንጂነር ኃይለ ኢየሱስ የራሳቸውን እውነት የሚሉትን ከሰይፉ ፋንታሁን ጋር በነበራቸው የስልክ ግንኙነት ወይም የስልክ ልውውጥ ተናግረዋል። ኢንጂነሩ በአዲስ አበባ ከምትገኘው ሞልቃቃዋ ክፍለ ከተማ ተብላ በምትጠራው ክፍለ ከተማ ነው የተገኙት ወይም ወክለው ወደ ምርጫው የገቡት። በሌላ በኩል ደግሞ ከዚህ ቀደም የሲስተር አበቀለሽን ወይም ደግሞ የህፃን ሄቨንን ጉዳይ ሁላችንም የምንረሳው አይደለም። በጣም በርካታ ሰዎች ሀሳብ የሰጡበት ጉዳይ ነበረ። ሁላችንም ፍትህ ለሄቨን ስንል ከሱም ጋር ተያይዞ ደግሞ በሌሎች ሴቶች ላይም በሚደርሱ ጥቃቶች ላይ መሰረት አድርገው የተለያዩ challenge ኦች ተጀምረው ነበር። በየቲክቶኩ በየዩቲዩቡ mainstream ሚዲያው ሳይቀር እዚህ ጉዳይ ላይ ሀሳብ ሰጥቶ ነበረ። የከተማችን ከንቲባ የሆኑት ወይዘሮ አዳነች አቤቤም ሲስተር አበቄለሽን ለመደገፍ ቤት መስጠታቸው አይዘነጋም። ከዛ በኋላም ጉዳዩ ፖለቲካ የሚመስል ነገርም ተንጸባርቆበት ነበር ብሎ በርካቶችም ሀሳብ ሰጥተውበት ነበር። ለማንኛውም በዚህኛው አዲስ መረጃ ሰምተናል። እሱን ወደ እናንተ የምናደርስ ነው የሚሆነው። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ወደ ቀጣይ መረጃዎቹ እወስዳችኋለሁ። ህዝብ በየትኛውም ሁኔታ ተሳስቶ አያውቅም። መሪ ግን ይመራኛል ተብሎ ነው የሚመረጠው። ምራኝ ከኔ የተሻልክ ነህ ተብሎ ደግሞ እድሉን በሰጠው አካል እንደ መበለጥ ክፉ ህመም የለም። የሚገርመው በትላንትናው ዕለት ፌዴሬሽኑ ገመናውን ዘርግፎታል። በቅጡ እንኳን የተሰራ ጥናት እንደሌላቸው፣ ውይይት አይደለም የረባ እንኳን ወሬ እንዳልነበራቸው አርቲስት ሀረገወይን በሰጠችው ምላሽ ማረጋገጥ ይቻላል። ከዛም በኋላ ደግሞ ህዝብ የሰጠውን አስተያየት፣ መነጋገሪያ ጉዳዮችን ግራ ቀኝ አይቶ አስቦበት ምላሽ መስጠት ሲገባቸው በስሜታዊነት አስቸኳይ ስብሰባ ጠርተው ነበር ማለት ነው። እንግዲህ ከተሰጡት አስተያየቶች እንኳን መነሻ አድርገው ቢያስቡ፣ ቆም ብለው ቢያስቡ ከስህተታቸው በታረሙ ነበር። ምክንያቱም ስልጣን በጥበብ እንጂ በእልህ አይመራም። በእርግጥ አርቲስቷ የመነጋገሪያ ጉዳዮች ላይ ተሳትፎ ማድረግ እንደምትወድ በርካቶች ያምናሉ። ሰይፉም እንዲህ ሲል በአንድ ወቅት ጠይቋት ነበር።
ማስተዋል አነጋጋሪ ነሽ። አነጋጋሪ መሆኑን ፈልገሽው ነው ወይንስ የአጋጣሚ ጉዳይ?
አይ፣ አጋጣሚ መሰለኝ።
ለዚህም ይመስላል ከዚህ ሁሉ ተቃውሞ በኋላም በስልጣን እቆያለሁ፣ ስልጣኔን አልለቅም፣ እቀጥላለሁ የሚል አምባገነንነት የተሞላበት መልስ የሰጠችው። ከሷ በላይ ደግሞ ነገሩ ሁሉ የተዘበራረቀበት የአዲስ አበባ እግር ኳስ ፌዴሬሽን ያሳየው ጥበብ የጎደለው ውሳኔ ነው። ይህ ስሜታዊነት ራሱን አድሶ ለውጥ ከሚያመጣ የወደቀ ተቋም የሚጠበቅ አልነበረም። ነገስ ለምን ብሎ ባለሀብቱ ይህን ዘርፍ ለመደገፍ ይፈልጋል። ገና ከመነሻው ባልተገባ ነገር ስሙ እየተነሳ እየተመለከተ ስሙ ሲነሳ አብሮ ውድቀቱ እንዲነገርለት ነው ወይ የሚል ጥያቄም ያስነሳል። ማንም ቢሆን በወደቀ በተጠላ ጉዳይ ላይ ስሙን መትከል የሚፈልግ አይኖርም። በተለይ ደግሞ ባለሀብቱ። በእርግጥ ዋናው ፕሬዝዳንት ኢንጂነር ኃይለ ኢየሱስ ፍስሐ ከዚህ ቀደም በእግር ኳስ ዘርፍ ውስጥ 15 ዓመታትን እንዳሳለፉ ተናግረዋል ወይም አበርክቶ ነበራቸው። ከለሚ ኩራ ክፍለ ከተማ ተመርጠው እንደገቡ ተናግረዋል። በቀጣይ ሊሰሯቸው የሚፈልጓቸው እቅዶች አሉ ብለዋል። ነገር ግን በዝርዝር አላስቀመጡም። ጉዳዩን ሸፋፍነው በመናገራቸውና እኔ ስለ አርቲስቶቹ መመረጥ የማውቀው ነገር የለም ወይም ደግሞ ስልጣኑ የፌዴሬሽኑ ስለሆነ እነዚህን ተመራጮች የሚመርጠው ፌዴሬሽኑ ነው፣ እኔ በተመረጥኩበት ዘርፍ ብቻ ማገልገል ነው የኔ ድርሻ ብለው ተናግረዋል ማለት ነው። ሲናገሩ የነበረበት ሁኔታም እንግዲህ ጉዳዩን በመሸፋፈን ነው። ከስልጣናቸው እንዳይነሱ የፈሩ በሚመስል ሁኔታ ነበር ለሰይፉ ሲገልጹለት የነበረው። እንግዲህ ይህ የአዲስ አበባ እግር ኳስ ፌዴሬሽን በዚህ ልክ ዝርክርክነት የሚታይበት አሰራር የሚያመጣው ለውጥ በቀጣይ የሚታይ ነው የሚሆነው። የአፍሪካን ዋንጫ ለማለፍ 30 ዓመታትን ለጠበቀች፣ ከግማሽ ደርዘን በላይ ጎሎችን ሁሌም እያስተናገደች የደጋፊዎቿ ወይም የኢትዮጵያ ሕዝብ ለኳስ ያለው ፍቅር ይታወቃል። እንግዲህ ሁሉም አብዛኛውን ጊዜ ጨጓራችንን ታመምን የሚል አስተያየት በመስጠት ነው የሚታወቀው። እንደዚህም ሆኖ ግን ፊቱን አዙሮበት አያውቅም። በሚያደርገው በየትኛውም ውድድር ላይ ያላሳለሰ ድጋፉን በማሳየት ይታወቃል የኢትዮጵያ ሕዝብ ማለት ነው። ይህንን ለመግለጽ ይመስላል እንግዲህ ይህንን ሁሉ ነገር ታግሳ ለቆየች ሀገር እንዲህ ያለ ድርጊት ሌላ ራስ ምታት ነውና እንግዲህ ቀደም ብለው ነገሩ ላይ ዝግጅትና በቂ ጥናት አድርጎ ማቅረብ ነበረባቸው። እንዲህ ውስብስብ ነገር ውስጥ ሳይገባ መፍታት የሚቻል ጉዳይ ነበረ። እንደኔ የነገሩን አካሄድ እነሱ ራሳቸው የገባቸው አይመስለኝም። እንግዲህ የአዲስ አበባ እግር ኳስ ፌዴሬሽን በቂ ዝግጅት ወይም ጥናት አላደረገም ብለን ደፍረን እንድንናገር ከሚያደርጉ ምክንያቶች አንዱ የሆነው የአርቲስት ሀረገወይን አሰፋ ምላሽ ነው። ምንም የማውቀው ነገር የለም፣ ጥሪም አልደረሰኝም፣ በኃላፊነት ቦታ ላይ ሳይሆን በሙያዬ አግዛችኋለሁ ነው ያልኳቸው ትላለች። እስከ እኩለ ሌሊት የቆየ ቀረጻ ጨርሼ ስልክ ስከፍት በርካታ ወዳጆቼ ተመረጥሽ የሚል ነገር ሰምተን ነው የሚል መልእክት ልከዋል። በወዳጆቼ ጥቆማ ወደ ማህበራዊ ሚዲያ ስገባ ተሰራጭቶ ያየሁት መረጃ በፍጹም የማላውቀውና ከሌላ ሰው ዘግይቶ ነበር ያየሁት። በግሌ በ promotion፣ መድረክ መምራትና መሰል ጉዳዮች በሙያዬ እንዳግዝ በስልክ ተጠይቄ ፈቃደኛ ነኝ፣ በሙያዬ አግዛችኋለሁ የሚል የስልክ ምላሽ ሰጥቻለሁ። መረጃዎች ላኪልን ስባልም በፈቃደኝነት ልኬያለሁ። ከዚህ ውጭ ጊዮን ሆቴል ተካሄደ ስለተባለ ስብሰባ የማውቀው ነገር አልነበረም፣ በቦታውም አልነበርኩም፣ ጥሪም አልደረሰኝም ስትል አርቲስት ሀረገወይን አሰፋ ገልጻለች ማለት ነው። ከዛ በኋላ ደግሞ እንግዲህ የአዲስ አበባ እግር ኳስ ፌዴሬሽን ትላንት ከሰዓት በኋላ አስቸኳይ ስብሰባ ጠርቶ ነበረ። የፌዴሬሽኑ ምክትል ፕሬዚዳንት በመሆን ከትላንት በስቲያ የተመረጠችው አርቲስት ማስተዋል ወንደሰን የመልቀቂያ ደብዳቤ እንደምታስገባ ተጠብቆ ነበረ። ይህም ሳይሆን ቀርቷል። የሚገርማችሁ ደግሞ በአስቸኳይ ስብሰባው ላይ እንኳን እሷ አልተገኘችም ነበረ። በምትኳ በፕሪሚየር ሊጉ አክሲዮን ማህበር አመራር የሆኑት ዶክተር ወገኔ ዋልተንጉስ እንደሚተኩ ተጠብቆ ነበር ማለት ነው። ይህንን ይመስላል እንግዲህ። አሁንም ቦታውን የሚመጥን ሰው አዘጋጅተው ዘርፉን ከህመሙ የሚድንበትን መንገድ ቢፈልጉ መልካም ነው። ሌላ ዓላማ ከሌለው በስተቀር brand ambassador አድርጎ መሾምም እጅግ ቀላሉ ስራ ነበር ማለት ነው። ግዴታ ገንዘብ ለማሰባሰብ አርቲስቷን ምክትል ፕሬዚዳንት አድርጎ መሾም ያን ያህል አስፈላጊ ጉዳይ አይደለም። በዚህ ሰዓት የተለያዩ የ marketing ስትራቴጂዎችን እየቀረጹ ብር ሊመጣ የሚችልበትን መንገድ መፍጠር ይቻል ነበረ። በጣም ቀላሉ ስራ እንደውም በዚህ ልክ ህዝቡንም ከማስቆጣት እሷን brand ambassador አድርጎ የተለያዩ ስራዎችን ሰርቶ ሰውም እንዲደግፋቸው ማድረግ ይችሉ ነበር። በራሳቸው ጊዜ እንግዲህ የራሳቸውን ጉዳይ ወይም በረከታቸውን እያጡ ነው ያሉት እነዚህ ሰዎች ማለት ነው። እንግዲህ በተለያዩ የሀገራችን ዘርፎች የሚገኙ፣ በተለይም ደግሞ ከዚህ ከምርጫ ጋር ተያይዞ ከዚህ ቀደምም የአትሌቲክስ ፌዴሬሽን ውስጥ ተነስቶ የነበረውን ውዝግብ የሚረሳ አይደለም። እሱንም እንደ ትምህርት አድርጎ ራሳቸውን ማጥራት የሚችሉበት በቂ ምክንያት ነበራቸው። ለማንኛውም አሁንም ቆም ብለው ራሳቸውን ማየት አለባቸው። አርቲስቷም እንግዲህ ትልቅ የቤት ስራ ይጠብቃታል። በዚህ ልክ ደግሞ ከህዝብ ጋር መደፋፈርም ያን ያህል አስፈላጊ አይደለም። ከጊዜ በኋላ ሁሉም ነገር ሲቀያየር መልሰን የምንገባው የምንከተተው እዚሁ ማህበረሰብ ውስጥ፣ እዚሁ ህዝብ ውስጥ ነው። በሌላ በኩል ደግሞ መረሳት የሌለበት ጉዳይ ማስተዋልን የዚህን ያህል እውቅና እንድታገኝ የሚያደርጋት ህዝቡ ነው። ስለዚህ ከህዝብ እውቅና ውጪ መሆን ራሷን ነገ ዋጋ እንዳያስከፍላት ጥንቃቄ ልታደርግ ይገባል ማለት ነው። እንግዲህ በሌላ በኩል ከዚህ ቀደም በህፃን ሄቨን ላይ የደረሰውን ጉዳት ወይም ጉዳይ ሁላችንም የምንረሳው አይደለም። ሲስተር አበቄለሽ በእዮሃ ሚዲያ ላይ ቀርባ ከተናገረችበት ጊዜ አንስቶ በርካቶችን ሴቶችንም ህፃናትንም ወጣቱንም ሁሉንም በአንድነት ያስቆጣ ጉዳይ ነበረ። ሁሉም ሰው ጩኸቱን የገለጸበት በተለይም ደግሞ ከህፃናትና ከሴቶች ጥቃት ጋር ተያይዞ በርካቶች ሀሳባቸውን የሰጡበት ጉዳይ ነበር ማለት ነው። ለማንኛውም በወቅቱ ያልተገባ ፍትህ ነው፣ ፍትህ ተጓድሎብኛል ብላ ቀርባ ነበረ። ከዛ በኋላም እንግዲህ በርካቶች ሀሳባቸውን ሰጥተዋል። ብዙ ሰዎችም እሷን ረድተዋት ነበረ። ለማንኛውም በአሁኑ ሰዓት እንግዲህ አስደንጋጭ መረጃ ተሰምቷል ማለት ነው። እንግዲህ ከዚህ ጋር ተያይዞ ብዙ ጊዜ ከሴቶች መደፈር ጋር ከህፃናት ጥቃት ጋር ተያይዞ የሚነሳው የፍትህ ክፍተት አለ። ትክክለኛው ጎጂዎች ትክክለኛውን ፍትህ እያገኙ አይደለም የሚል ነበረ። የዛን ጊዜም እንግዲህ ጥቃት አድራሹ በህፃን ሄቨን ላይ ጥቃት ያደረሰው ሰው ትክክለኛ ዳኝነት አይደለም የተሰጠው፣ ፍትህ ተጓድሎብኛል ብላ ነበር የጮኸችው። ከዛ በኋላም እንግዲህ ይህ ሰው ይግባኝ ጠይቆ ነበረ። እንግዲህ በሚያሳዝን ሁኔታ ይግባኙ ተቀባይነት አግኝቷል ማለት ነው። ለማንኛውም የእሷን መልዕክት ላሳያችሁ።
ሰላም ጤና ይስጥልኝ። እንዴት ናችሁ? ሲስተር አበቄለሽ ነኝ፣ የህፃን ሄቨን እናት። በሀገር ውስጥም በሀገር ውጭም ያላችሁ ስለ ፍትህ ተቆርቁራችሁ የኔን ጉዳይ ሰምታችሁ ድምፅ የሆናችሁኝ፣ ህመሜ የተሰማችሁ፣ ያበረታችሁኝ፣ ከጎኔ የቆማችሁ፣ ያጸናችሁኝ፣ የደገፋችሁኝ በሙሉ በቅድሚያ ከልብ የአክብሮት ሰላምታዬን እያቀረብኩ ዛሬ በግሌ የመጣሁት አጭር መልእክት ለማስተላለፍ ነው። በአሰቃቂ እጅግ ጨካኝ ነውረኛ እና አረመኔያዊ ሁኔታ በግፍ ተደፍራ ህይወቷን የተነጠቀችው የልጄ የህፃን ሄቨን ጉዳይ በህግ ተይዞ ይግባኝ ላይ እንደነበር ይታወቃል። ለፍትህ ተቆርቁራችሁ ድምፅ የሆናችሁኝ እህት ወንድሞቼ፣ እንደኔ የፍርድ ቤቱን ውሳኔ በጉጉት እየጠበቃችሁ ለነበራችሁ በተከታታይ ቀጠሮዎች ከአዲስ አበባ ባህር ዳር በመመላለስ በዛሬው ዕለት ከ25 ዓመት ወደ 21 ዓመት ተቀንሶለታል። ይሁን እንጂ በእኛ በኩል ይግባኝ እንዲባል ጠይቀናል። በመጨረሻም ጉዳዩን በመያዝ እዚህ ደረጃ እንዲደርስ ከምርመራው ጀምሮ በየደረጃው ላላችሁ የፍትህ አካላት ለረዳችሁን በሙሉ እንደ ማንኛውም ፍትህ ጠያቂ እናት ከልብ አመሰግናለሁ። ውድ እህት ወንድሞቼ፣ አሁንም እስከ መጨረሻው ውሳኔ ከጎኔ እንድትቆሙ በትህትና እጠይቃለሁ። አመሰግናለሁ።
ውድ የጎልደን ሚዲያ ተከታታዮቻችን ለዛሬ በመረጃ ሰዓት የያዝናቸው ጉዳዮች እነዚህን ይመስሉ ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። ቀጣይ በሌሎች ስራዎች እስከምንገናኝ ቸር እንቆይ። ሀሳብ አስተያየቶቻችሁን comment ላይ ያስፍሩልን። እጅግ አድርገን እንወዳችኋለን። ሰናይ ቀን ይሁንላችሁ።